ሰላም ኢትዮጵያ፣ ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን ጋር በመተባበር ዘወትር በዚህ ሰዓት ያቀርበዋል። የዛሬው እንግዶቻችንን መርጠናል። አሁን እንጀምራለን የዛሬውን ዝግጅታችንን። ከብዙዎች መሀል ተለይቶ የመፍካትና የመብዛት እድል ጠንክሮ በመስራት፣ በመታተር፣ በውርስ ወይም በገጠመኝ ሊሳካ ይችላል። ልምድ፣ እውቀት፣ ሀብት ከፍ አድርገው ሊያገዝፉን ይችላሉ። ከነዚህ ትይዩ ግን ተፈጥሮና ጥንካሬያቸውን አምነው ለውጥን ከነጣዕሙ የሚያሳዩን ሰዎች ሕሊናችንን ይሞሉታል። አንድ ሕዝብ ሊከተለው የሚችለው ጀግናና አርአያ ከሌለው ከሙላቱ ይጎድላል። በትምህርት፣ በስፖርት፣ በጤና፣ በግብርና፣ በምህንድስና፣ በስነ ጥበብና በሌሎችም ሙያዎች ከፍ ያሉትን ስናይ ደግሞ ሜዳሊያው ደረታቸው ላይ ሲያንጸባርቅ ባይታይም እጅጉን እናየዋለን፣ እንደሰትባቸዋለንም። በትዳራቸው፣ በሃይማኖታቸው፣ በሰብአዊ አገልግሎትና በአመራር ችሎታቸው ከቤት እስከ አደባባይ በየእውቅናና በክብር ሕይወታቸው ንቁና ትጉ የሆኑም አሉ። እነዚህን የተምሳሌትና የአውራነት ምስክሮች ስናመሰግናቸውና ስናከብራቸው ደግሞ ደስታችን እጅጉን የላቀ ነው። በዚህ ምክንያት ነው የዛሬዎቹን እንግዶቻችንን ጣሰውንና ይታጠቁን ከነ ልጆቻቸው የጋበዝናቸው። ስለመጡ፣ ስላከበሩን፣ ጥሪያችንን አክብረው እዚህ ስለተገኙ እጅግ በጣም እናመሰግናለን። ወደ ጥያቄያቸው እንሄዳለን። አብራችሁን ቆዩ። ይታጠቁ ደርሰህ፣ ጣሰው ጀጉ፣ ጥሪያችንን አክብራችሁ ስለመጣችሁ እጅግ በጣም ደስ ብሎናል። ዛሬ እድለኞች ነን፣ ድምፃዊ መካከላችን አለ ተብሏል። ስለዚህ ፕሮግራማችንን የምንጀምረው ይታጠቁ መርጣ በምትዘፍንልን ዘፈን ነው።
በእርግጥ አሁን ከሙዚቃ ከራኩ ብዙ ጊዜ ሆኖኛል። ግን
መዝሙርም ቢሆን ይቻላል፣ ችግር የለውም።
አይ፣ ዝም ብዬ ላንጎራጉር የተወሰነ ነገር። ማርታ ኃይሌ ትባላለች። አሁን እንኳን ከዘፈኑ የወጣች ይመስለኛል። እንትን አላቅም፣ ግን የእሷን አንድ ልበልና፣ ወዳጅ ርቆበት ወዶ ለመነነ፣ ወዶ ለመነነ፣ ምን ይሆን ብላቱ ብቸኛ ለሆነ፣ ብቸኛ ለሆነ፣ ምሽቱንም አሞኝ አደረ ወይ ትዝታ በዚያው በቀረ፣ ልቤም አንተን አንተን እያለ ሲያስብ አድሮ ሲያስብ ዋለ። ኧረ እንደምን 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 ከራረምከው፣ እኔማ በባዶ ቤት ሳስብ ነው የማድረው። ኧረ እንደምን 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 ከራረምከው፣ እኔማ በባዶ ቤት ሳስብ ነው የማድረው።
በስማም በስማም፣ ይሄ ዘፈን እርግጠኛ ነኝ ጣሰው አሰላ እያለ ብቻሽን ሆነሽ የዘፈንሽው ዘፈን ነው። ነው አይደለም?
አይ አይደለም። ሁልጊዜም ነው የምዘፍን። አሁንም ዘፍንለታለሁ፣ ችግር የለውም። ቤት ውስጥ ዝም ብሎ አንጎራጉራለሁ አልፎ አልፎ።
በጣም ደስ የሚል ድምፅ ነው ያለሽ። እንዴት ቀረብን እኛ ይህን የመሰለ ድምፅ በአልበም መስማት?
ብዙ ሰርቻለሁ ከነ ይርዳው ጋራ አብረን ወጋገን ባንድ የሚባል ባንድ ነበረ። እዚያ ውስጥ አብረን ሰርተናል። በየክፍለ ሀገሮች ምናምናም ብዙ ዞረናል እና እኔ ከዛ በኋላ ዝም ብዬ ወደ ትምህርቱ ቀጠልኩኝ። እነ ይርዳው ወደ ሙዚቃው ሄዱና ያው እንደ ሁኔታ ተለያየን።
ጣሰው፣ የተገናኘንበትን ቀን ታስታውሰዋለህ? ድንገት ነው እኔ ወደ ስራ እየሄድኩኝ ጠዋት ከልጃችሁ ጋር ቆማችሁ ሁለታችሁ ታክሲ እየጠበቃችሁ ተገናኘን እና በጣም ነበር የገረመኝ። ደስ የሚል አጋጣሚ ነበር። ከዛ አብረን ሄድን ወደ የስራችሁና አንተን ለብቻ ነው ያወረድኩ። ከዛ ደግሞ ይታጠቁንም እንደዚሁ ለብቻ ነው ያወረድኳችሁ። ስራ እንዴት ነው?
ቆንጆ ነው።
ብዙ ጊዜ የምናየው ሰው በመሪ ሲሄድ ነው እና አንተም ብቻህን ወረድክ፣ ቻው አልከኝ፣ በቃ ሄድክ። መኪና ውስጥም ስናወራ ትዝ ይለኛል ስለ ፊልሞቼ ስትነግረኝ ነበረ፣ ስለ ቴሌቪዥን show ስትነግረኝ ነበረ። ይታጠቁም እንደዚሁ ስለ art፣ ስለ ኪነ ጥበብ እያወራን ነበር የሄድነው። እሱ እየገረመኝ ሳለ ደግሞ ሁለታችሁም ወረዳችሁና ወደ ስራ ሄዳችሁ፣ በቃ መሪ የለም ምን የለም ምን የለም። ምንድነው ይሄ ጥንካሬ? ከየት ነው የመጣው? እንዴት ነው ህይወት እናንተ ቤት?
እኛ ቤት ህይወት መጀመሪያ የመንገድ ሁኔታዎቻችን ትንሽ ብል ይሻላል መሰለኝ።
እኛ አዳሪ ትምህርት ቤት ስንማር የጉዞ ሁኔታም እንማራለን። Mobility በሚባል ትምህርት እንማራለን። ቀኛችንን ይዘን ግራችንን ይዘን፣ በአብዛኛው ያው ግራ ተይዞ እንዲኬድ ነው የሚፈለገው። በእኛ ሀገር ግን ብዙዎቻችን አይነት ማየት የተሳነን ሰዎች የሚመቸንን መርጠን ነው። እኔ አሁን ቀኜን በጣም እመርጣለሁ። የትም ሲሄድ በአብዛኛው በቀኝ በኩል ነው መሄድ የሚመቸኝ። ምክንያቴ ይሄ ነው የምለው ነገር የለም በእርግጥ። እና ከዚያ ጀምሮ እየተለመደ እያደገ እያደገ መጣ። በተለያዩ ቦታዎችም ስንሰራ መንገዱን እስክንለምድ ምናልባት በጣም ከበዛ ወይ ሳምንት እንደዛ ከቆየም በኋላ ለየብቻችን ወደየምንፈልግበት አቅጣጫ ያው መሄድ መመለስ ወደ ቤት እንደዛ እንደዛ ነው። ሌላው የስራ ሁኔታ እንግዲህ ቆንጆ ነው ልበልና።
የት ነው የምትሰራው?
እኔ አሁን በፌዴራልና አርብቶ አደር ልማት ጉዳዮች ሚኒስቴር ውስጥ ነው የምሰራው።
ምንድን ነው የምትሰራው? ያንተ ድርሻ ምንድን ነው?
የኔ ድርሻ ለጊዜው በብዙሃንና ሙያ ማህበራት ተሳትፎ የስራ ሂደት ውስጥ ከፍተኛ ባለሙያ ሆኜ ነው የማገለግለው።
እሺ ታጠቁስ?
እኔ የህግ ባለሙያ ነኝ። በአቃቢ ህግነትም ክፍለ ሀገር አቃቢ ህግ ሆኜ ነበር የምሰራው። ያው እዚህ ቤተሰቦቼ ስላሉ እነሱን ብዬ የመጣውና አሁን ለጊዜው የሃይማኖት እሴት ግንባታ ባለሙያ በሚል ነው የምሰራው። ግን ያው ህግ ነው የተማርኩት፣ የህግ ባለሙያ ነኝ።
የህግ ባለሙያ ነሽ፣ አቃቤ። ስለዚህ ካሁን በኋላ ጠበቃ ከፈለግን መምጣት ነው ማለት ነው።
ችግር የለም። ለመጣላት
የሚገርመው ስለ አንቺ ከሰማኋቸው የሚገርሙ ነገሮች አንዱ መስሪያ ቤት ውስጥ አምሮባት የመጣች ወይም አምሮበት የመጣ ሰው ወይም ተዝረክርኮ የመጣ ሰው ለይተሽ ትናገሪያለሽ አሉ። ዛሬ ምን ሆነ ነው የተዝረከረከው? ዛሬ ደግሞ አምሮብሻል እንደዚህ ትያለሽ አሉ። ይሄ ነገር እንዴት ነው?
አዎ ያው የምልህ እንትን ነው፣ ጓደኞቼ በነገራችን ላይ ያው ብዙ ጊዜ የትኛውን ቦታ ስሰራ በጣም አቅርቤ ነው የማያቸው እና እነሱ ያው እንደሚያዩ ሁሉ እኔም እዳብሳቸዋለሁ። ጸጉራቸው እንዴት እንደተሰሩ፣ በቃ አለባበሳቸው ምናምን በቃ ጥሩ ይሁን አይሁን ታውቀዋለህ፣ እንደዚህ ዳብሰ ከመላመድ የተነሳ ማለት ነው። ስለዚህ አሪፍ ያልሆነ ነገር ከሆነ ዛሬ ተዝረክርከሻል፣ ምንም ጥሩ አይደለም የለበሽው፣ ምን ሆነሽ ነው ደብሮሻል ምናምን እላታለሁ። እና ልክ ነው ደግሞ ብዙ ጊዜ ልክ ነው። እንደዚያ ሆኖ የመጡበት ቀን።
በግምት ነው የምትናገሪው ወይስ የእውነት አውቀሽ ነው?
No፣ አይ የእውነቴን እንዴ።
አውቀሽ ነው የምትናገሪው?
አዎ እንዴ በጣም ያስታውቃል። የምልህ አለባበስ ጥሩ የሆነና መጥፎ የሆነ ያስታውቃል። እንደዚህ እኛ ስንዳብሰው ያስታውቀናል። በቃ ጥሩ አለባበስ ከሆነ ያስታውቃል።
እሺ ጣሰው ደግሞ መኪኖች ተደርድረው መስሪያ ቤት በጣም ብዙ መኪኖች ባሉበት አንድም መኪና ሳይነካህ ወደ ቢሮ ትገባለህ የሚል ነገር ሰምቻለሁኝ።
እኛ ግቢ እውነት ነው መኪና ይበዛል። በተለይ ደግሞ ጊዜ ጊዜ ያለው የኛ አንድ አራት አምስት ነው ወደ ስድስት የስራ ሂደቶች አሉ። በተለይ አንዱ ተመጣጣኝ የምንለው የስራ ሂደታችን ብዙ መኪናዎችን ይዞ ነው የሚወጣው። Field በአብዛኛው መስክ 3 ወር አመት ያህል ማለት ይቻላል ይወጣል። ሲመለስ ብዙ መኪና ይሆናል። ግን ያው መኪና ገብተዋል ከተባለ እኔ እንዴት እንደለመድኩት እኔም እውነት አላውቀውም። ግን ያው ጥንቃቄ ይመስለኛል እንጂ።
መኪና ሳይነካ ለይተህ ትገባለህ ወደ ቢሮ።
እገባለሁ።
ስለዚህ ያልገባኝ አንድ ነገር ሁልጊዜም debate የማደርገው ማየት የተሳነው ለምንድን ነው የምትባሉት? ወይም አይነ ስውር ለምንድን ነው የምትባሉት? ምክንያቱም አሁን እየተነጋገርን እንዳለ ነው ይታጠቁ አምሮብሻል ወይም ዛሬ ተዝረክርከሻል ብላ የምትነግረን ከሆነ፣ አንተ መኪና ለይተህ የምትገባ ከሆነ፣ ለእኔ መባል ያለበት የሚመስለኝ ዓለምን በሌላ አተያይ የምናይ ሰዎች ነው ወይም የምታዩ ሰዎች ነው መባል ያለባችሁ እንጂ እያያችሁ እኮ ነው። ስለዚህ በየትኛው ብትጠሩ ነው እናንተ ደስ የሚላችሁ? ማለት ይሄ የወል ስሙ ምን ቢሆን ነው? አይነ ስውር ነው መባል ያለበት ወይስ ማየት የተሳነው ነው መባል ያለበት ወይስ አዲስ አሁን እኔ እንዳልኩት ዓለምን በሌላ አተያይ የሚያዩ ሰዎች ነው መባል ያለበት ወይስ ምንድን ነው? እስቲ እናንተ እንዴት ነው ይሄንን እንትን አንዳንድ ጊዜ በዚህ በአይነ ስውርና በማየት የተሳነው መካከል የሚከራከሩ ሰዎች እንዳሉ ሰማለሁ እና እኔ ግን ሁለቱም ልክ አይደለም ባይ ነኝ። ሁለቱ ስም ራሱ ልክ ነው ወይ ወይስ ሌላ ስም መፈለግ አለበት ወይ ወይስ normal ነው ልክ ነው definition ኑ ልክ ነው ይሄኛው ነው መባል ያለበት የምትሉት የትኛው ነው?
ሁለቱም ቢባል ለእኔ ብዙም ለውጥ የለውም። አይነ ስውር ማየት የተሳነውም ቢል ዞሮ ዞሮ ያው አይናችን ስለማያይ የተሰጠ ስም ስለሆነ አይናችን አለማየቱ ደግሞ fact ነው እምልህ። በዚያ ውስጥ የተለያዩ ነገሮች አሉ። ያው ምን አይነ ስውርም ሆነን ወይም ማየት የተሳናቸውም ተባል አይናችን አያይም። ባለማየቱ ግን ያው ጥንካሬን ይዘን ብዙ የምናደርጋቸው ነገሮች አሉ። የማይካደው ነገር አለማየታችን ነው። እኔ ሳይፈሩ የፈለጉትን አይነ ስውር ማየት የተሳነው ቢጠቀም ህዝቡ እኔ ምንም አይመስለኝም። እኔ እንደውም ከሱ ይልቅ ከስሙ ይልቅ አመለካከታቸውን ቢቀይሩ በቃ ማለት ያው አይነ ስውር ወይም ማየት የተሳነው መስራት እንደሚችል ብቻ አመለካከታቸው ቢቀየር ነው ደስ የሚለኝ እንጂ በስሙ ላይ ብዙም እኔ አልጨነቅም። እንደውም ሳይሳቀቁ ቢጠሩኝ ደስ ነው የሚለኝ በዚህ ነገር።
ምን ብለው?
በአይነ ስውር ናት ወይም ማየት የተሳናት ናት ቢሉ በቃ fact ነው፣ ምንም ጣጣ የለውም። እንደኔ።
እኔ ሁለቱንም ከመጠቀም እኔ ወደ አንዱ ቢያዘነብል ደስ ይለኛል ብዬ አስባለሁ። ማየት የተሳነው ቢባል ምናልባት ቴዲ አንተ አሁን እንደ ሀሳብ ያቀረብከው መጠሪያ ወደ አረፍተ ነገርነት የሄደ ይመስለኛል። ለመልመድም እንዳይከብደን የፈራው ግን እኔ ማየት የተሳነው የሚለውን እመርጣለሁ። ለምንድን ነው? ቅርጹ ሊኖር ይችላል የአይናችን፣ ነገር ግን ማየት የማይችል ነው። ይሄ ማየት አለመቻሉን ደግሞ የምንገልጽበት ማየት የተሳነው ማየት የማይችል ብለን ብንገልጸው የተሻለ ነው ብዬ አስባለሁ። ብዙዎቹ ከማደንቃቸው ሰዎችም ጭምር ከይቲም ጭምር አይነ ስውር የሚለውን ይቲ ማለት
ማለት ይታጠቁ
የኔን ማለት
አንቺ ማን ብለሽ ነው የምታቆለምጪው?
ኧረ እኔ ባባ ነው የምለው በልጆች።
እሺ እሺ እሺ።
እኔ አሁን እሷም የትም የት ነበርሽ መጋቢ ሚስጥር ሼቱም እሳቸው እነዚህ ሰዎች አይነ ስውር የሚለውን በጣም ሲመርጡ ትሰማለሁ ሲከራከሩበትም። እኔ ይሄ አይነ ስውር የሚለው አይኑ የተሰወረ የሳሎኑን አጥፍቶ የጓዳውን አበራው የሚለውን ትርጉም ስለሚይዝልን ነው የሚል አይነት አባባልም አለና እኔ ግን እንደዛ ከምንለው አለማየታችንን ተቀብለን
ህዝቡም ማለት ከምንለው ሳይሆን ከምለው በለው እንጂ የኛ ነው።
እሺ እኔ እንግዲህ እንደኔ ሀሳብ ሌሎች እንደዛ ከሚሉት አይነ ስውር የሚለውን
ከምለው
ከምመርጥ ማየት የተሳነው ማየት የማይችል በሚለው ቢጠራ የተሻለ ነው ብዬ አስባለሁ።
አንድ ትምህርት ቤት ነበር የምትማሩት?
አይ የተለያየ
አይደለም፣
የተለያየ ትምህርት ቤት ነበራችሁ። እንዴት ተገናኛችሁ?
መድኃኒዓለም ነው ያገናኘን።
መድኃኒዓለም እንዴት አገናኛችሁ?
አይ የተገናኘ ነው እንትን ነው። እዚህ አዲስ አበባ ነው 6 ኪሎ የአይነ ስውራን library አለ። እዛ library ውስጥ ያው በተደጋጋሚ እዚያ ግቢ ያው አይነ ስውራን ብቻ ነን የምንገባው እዚያ ግቢና እንገባለን፣ እናነባለን። ስንወጣ ሁሉም እዚያ ይዝናናል፣ ይጫወታል፣ ያወራል። በቃ ብዙዎቻችን የምንገናኘው እዚያ ቦታ ነው። ስለዚህ በተደጋጋሚ ስንገናኝ እንደ ማንኛውም ማለት ማየት እንደሚችለው ሰው መነጋገሩ፣ መግባባቱ ከማየት ውጪ ያለው ነገር በሙሉ እኛም ላይ ስላለ እነዚያ ስሜቶችን እየተጋራን መጣን። ያው እዚያ ነው የተዋወቅነው። መጨረሻ ላይ ያው አብረን ሆን ማለት ነው። እንደዚያ ነው።
ያው የኔ እንዳለችው ነው እንግዲህ ከሞቢሊቲና ከአዳሪ ትምህርት ቤት የሚያመልጥ አይነ ስውር ብዙም የለም፣ ወይም ማየት የተሳነው ብዙም የለም ማለት ይቻላል። አዲስ አበባ ከሆነ ሞቢሊቲ ነው የሚባለው ያ መስሪያ ቤቱና እኛ ደግሞ ተማሪ እያለን library ም ነበረው፣ እዛ እንጠቀማለን። 10 ሰዓት ድረስ ነበረ የማንበብ ፈቃድ የተሰጠው። ከዚያ በኋላ 1 2 3 ሰዓቱን ከየጓደኞቻችን ከማናውቃቸውም ከምናውቃቸውም ጋራ የተለያዩ አይነት ጨዋታዎችን እንጫወታለን። ይሄ መልክ የማይጠይቀውን ሁሉ እንጫወት ነበረ።
ከእኔ ጋርም የተገናኘ ነው እዛ ግቢ ነው።
ቀድሞ ማን ዳሰሰ?
እኛ በእህትነት በወንድምነት ለረጅም ጊዜ እንተዋወቃለን።
አይ መቼም ምን እንደምትመስል ለማወቅ ትንሽ መዳበስ ያስፈልጋል እና ከዛ ነው ጥልቅ የሆነው ፍቅር የሚጀምረውና እንግዲህ ካልተሳሳትኩኝ በስተቀር ቀድሞ ማን የዳሰሰው?
ግን እኮ አይነ ስውራን ነው የምልህ። አሁን በአብዛኛው ራሱ ባልና ሚስት ምንም ምንም ፍቅረኛ ባይሆን ራሱ አሁን አንድ ቀን ሄደህ ሞቢሊቲ ብታይ እድሉን አግኝተህ ተቃቅፈን ነው የምንሄድ ሁልጊዜም ምንም ባንሆን።
አይ መተቃቀፍ በእጅ ነው፣ ፊት መዳሰስ ይለያል።
አዎ እኮ ከዛ በኋላማ ትቀጥላለህ። Normally ግን አሁን ተቃቅፈን ነው የምትሄድ። አሁን መጀመሪያም እንደ በቃ እህትና ወንድም ሆነንም እንደ እሱ ቁመት ያው ረዘም ስለሚል አንገቴ እንደዚህ ያቅፈኛል አይደል? ቢያንስ ቁመቴን ያን ያወቀ ማለት ነው። እህትና ወንድም ሆነን ከዛ በኋላ ያለው ነገር ደግሞ ያው ይቀጥላል።
አንዳንድ ጊዜ ግን እንደ ድንገት ተሳስቶ ሳያቅፍ ከቀረ እንዲያቅፍሽ
እጁን ወሰድ አድርጎ ማሳቀፍ ነው።
ራስሽ ወስደሽ ላይሽ ላይ ታደርጊዋለሽ።
ለነገሩ ሳላቅፋት ብንሄድም እኮ አንመቻችም።
አይ ላያቅፈኝ ግን በብዛት ቁመታችንም
አትመቻቸው። እጅ ለእጅ መያያዝም አለ ብዬ ነው። አንዳንድ
እኛ ተያይዘን
አንያዝም እኛ በብዛት።
እናንተ አትያያዙ። አንተ ሸጎጥ ታደርጋታለህ።
አሁንም ቢሆን
ምክንያት ፈልገህ ነው እንጂ አሁን እጅ መያዝ እንደማይጠቅም እንትን ብላ አይደለም።
አሁንም ቢሆን ተቃቅፈን የትም ቤተክርስቲያንም ስንሄድ ትንሿ በእኔ በኩል ቁመቷ አጠር ስለሚል ትልቋ ደግሞ በሱ በኩል ትሆንና አራታችንም ተቃቅፈን ነው የምንሄደው። አሁንም ቢሆን ያው መንገድ ዘግተን በጣም እንትን ነው።
መንገድ ዘግተን።
እሺ፣ ወደ እነሱ በኋላ እንመለሳለን። ብዙ ጉድ አለ የምንጫወተው አሉ። እናንተን እንጨርስ ብዬ ነው። ማን ጠየቀ መጀመሪያ ከሁለታቸው? ምንድን ነው የሆነው? የቆሎዋን ታሪክም እስቲ በዛ።
እንግዲህ እህት ወንድም ያው ግንኙነት በነበረን ጊዜ እሷ ቆሎ ስለምትወድ በቆሎ እንገናኛለን። ከዚያ ያው ወደ ቆሎ ቦታ ስንሄድ ተቃቅፈን ነው የምንሄደው። ከዚያ እገዛላታለሁ። እኔ ብዙም ቆሎ አልወድም። በእርግጥ አሁንም አልወድም።
ለእሷ ስትል በላ መቼም።
አንድ
እሺ።
እንደዛ ቆይተን ቆይተን ያው መግባባቱ ሲመጣ ቀላል ጥያቄ ነው የጠየቅኳት። እኔ አሰላ ልሄድ ነው፣ መምህር ሆኛለሁ፣ አሁን ራስ ተችሏል፣ ስለዚህ ብንጋባ ጥሩ ነው አልኳት።
ምን አልሽው አንቺ?
እንዴ በአንዴ አፈጣጠንከው ትቀልዳለህ እንዴ ያልኩት።
እሺ።
ከዛ በቃ የምልህ ያው እኔ እንትኑ ስለነበረኝ ያው እወደው ስለነበር ያው ብዙም ጊዜ አልፈጀንም። ወዲያውኑ ተነጋገርን። ያው እሱም ክፍለ ሀገር ሄደ።
ስለዚህ በሆድሽ ደስ እያለሽ ነው ከላይ ትቀልዳለህ ያልሽው?
እሱማ ያው እንትን አይደል ኢትዮጵያዊነት ሴትነቱ በአንዴ ማሽካልክ ጥሩ አይደለም።
ባህላችን መግደርደር ነው። መግደርደር።
ያራግፋል።
እሺ። አንተ ግን ከመጠየቅ በፊት እንዲሄን ከማለት በፊት ትንሽ ስጋት ቢጤ አልያዘህም? እምቢ ብትለኝስ፣ እንደዚህ በእህትነት ነው ብትለኝስ ምናምን?
አይ እውነት እንደዛ አላሰብኩም።
እርግጠኛ ነበርክ?
አዎ፣ በቃ እምቢ ካለችም ግን አቅርቦታችን እዚህ አዲስ አበባ ብሆን ኖሮ ሳልጠይቃትም በቃ አብረን የምንኖር ይመስለኛል። ግን
ሳትጠይቀኝማ እሺ አልልም እንዴ።
አሁን መንገደኛ ስለሆንኩኝ እንደው ጠይቄ ተስፋዬን ይዤ ልሂድ ብዬ ጠየቅኳት።
እሺ።
እሷም ያው ትቀልዳለህ አለችኝ።
እሺ።
እኔ በማግስቱ ሄድ ነበር አሰላ።
እሺ።
እንትን አልሞላሁም፣ ፎርም አልሞላሁም። ሄጄ የቅጥር ፎርም ምናምን አልሞላሁም። ሄጄ ሞላሁ። እንጃ አንድ 3-4 ቀን ይሆን ቆይቼ መጣሁ። እንጃ አንድ 5-10 ቀን ደግሞ ተጠፋፋ መሰለኝ። መስክ ሄደች እሷ፣ ይሄ ቅድም የዘፈነችበት
የዘፈነችበት ሙዚቃ።
ሙዚቃው ባንዱ ይዟቸው ይዞር ነበረ
ትንሽ ቅናት ቢጤ አልያዘህም? እንደው ስትሄድ ከነ ይርዳው ጋር
እሱማ አይቀርም። እሱ አይቀርም።
ስጋትም አለ ቅናትም አለ።
ያኔ ይሄ ሞባይል ስልክ የለ ምን የለ፣ እንዴት ሆነ አይሆን ብዙ ግን እውነት ጭንቀት አልነበረኝም። አምናትም ስለነበረ ተነጋግረንም ስለነበረ ብዙ ሀሳቡ አልነበረኝም።
እሺ።
ግን ያው የወጣትነት ስሜቱ ስላለ አለመሄዷን እፈልግ ነበር።
ይሻላል።
እንደዛ ነው። መጣች፣ ተገናኘን። ትንሽ ቀን የቆየሁት እዚህ ወደ ስራ መመለስ ነበረብኝ። አዲስም ስለሆንኩ ተመልሼ ሄድኩኝ። ከዛ ቆይተን በአመቱ አብረን ሆን እኔ ጋር ብትማሪ ይሻላል አልኳት።
እሺ።
አብረን ሆን።
ከዛ በኋላ ሚስጥርና በጽናት፣ ለምን በጽናት አልሻት?
በጽናት ማለት ያኔ ሚስጥሬ ከተወለደች በኋላ በፂ እንድትወለድ ቶሎ አልፈለኩም፣ ቶሎ ማለት ነው። ስለዚህ ያው እሱም ጣሰው ደግሞ መውለድ አለብን ምናምን ስላለ ያው በጽናት በልመና ነው የተገኘች አይነት ነገር አለና እሱ በጽናት አላት፣ እኔ አይደለሁም።
አንቺ እምቢ እያልሽ እሱ በጽናት እሷ ስለምን ሚስጥር ተባለች?
አላ። ከዛ ይሁን እሺ። ሚስጥር አንድ መወዳት ጓደኛዬ በፊት ነው ማቃት ነበረች ሚስጥር የምትባል፣ እሷ በአጋጣሚ ሞተች እና ዝም ብዬ ሚስጥር አልኳት እሷን በልጅቷ።
ስለምትወጃት ፍቅሯን እንድትጋራሽ።
አዎ፣ ለማስታወሻነት ነው እንደዚህ።
እሺ። ክቡራን ኢትዮጵያውያን፣ ይህ ጨዋታ ከቴዲ ጋር ነው። ኢትዮጵያ ቴሌቪዥን እና ሴባስቶፖል ፊልሞች በመተባበር የሚያቀርቡት። ዛሬ እንግዶቻችን በጣም የተለዩ እንግዶች ናቸው። እንዲህ እያስደሰቱን ነው። ተመልሰን እንመጣለን። ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን ጋር በመተባበር ያቀርበዋል። የዛሬዎቹ እንግዶቻችን እንደዚህ የግል ሕይወታቸውን ጣፋጭ የቤተሰብ ኑሯቸውን እያካፈሉን ነው። ተዋውቀዋል፣ አስተዋውቀናቸዋል። ጣሰው ለይታጠቁ አብረን እንኑር ብሎ ጠይቋታል። አሰላ ገብተዋል። ልጆችም ወልደዋል። ልጆቻቸውን ደግሞ ሚስጥርና በጽናት ብለው ሰይመዋቸዋል። ያልነገሩን ግን አንድ ስም አለ። ቆንጂት የምትባል ቤተሰብ ውስጥ አለች እና ስለ ቆንጂት ምንም ያልሰማንም እና ማናት ቆንጂት?
ቆንጂት እንትን ሰው አይደለችም። ቆንጆ ስም ተሰጣት፣ ቆንጆ ስለሆነች።
ቆንጆ ስለሆነች ቆንጆ ስም ተሰጣት። እሺ፣ ማናት ቆንጂት? ውሻ ናት? የውሻ ስም ነው? የሰው ስም ነው? ምንድን ነው እስቲ?
ቆንጂት የአለንጋ ስም ነው። የጋሪ መንጃ ጠፍር ነች።
አለንጋ። እና ለምን ቆንጆ ተባለች?
ትንሽ ልጆቹ እሷን ይፈሯታል። እንደው እነሱም ከመኮርኮም ከምንም ለመቆንጠጥ እዚህ ጋር እዛ ጋር ገና ከመንካትም በቃ እሷ ስትመጣ ራሷ ታስፈራለች መሰለኝ። አይ እንደዚህ ከሆነች ስዋ የተሻለ ቢሆን ጥሩ ነው ብዬ ቆንጂት እኔ ነኝ አልኳት።
እናንተ እስቲ እንዴት ነው ቆንጂትን የምትገልጿት? እስቲ ንገሩኝ። እንጀምር ከሚስጥር።
ቆንጂትን እንፈራታለን።
ማናት ቆንጂት? መጀመሪያ እስቲ በስዕል ግለጭልኝ። ቆንጂት
ረጅም ናት፣ ጥቁር ናት።
ረጅም ጥቁር ናት። እሺ።
እና ባባዬ ወይ በአንድ እጁ እንደዚህ ጣቱ ላይ ጠመጥምና ከዛ በሷ ነው የሚሞታው።
እሺ። እስቲ አንቺ ቆንጂትን እንዴት ነው የምትገልጫት?
ቆንጂት ኧረ በጣም ነው የምታመው።
ታማለች?
በጣም እንዴ።
ማን ነው ቤት ውስጥ የሚቆጣው?
ማሚ በደንብ ትቆጣለች።
ማሚ ትቆጣለች። ማሚ ትቆጣለች፣ ባባ ደግሞ ይጋረፋል።
ማቀጣጠል ነው።
አንቺ ታቀጣጥያለሽ፣ ማሚ አቀጣጥለሽ ወደ ባባ ታቀበያለሽ።
ወደሚያነደው።
ሲያርገበግባል።
ምንድን ነው እስቲ የሚያስገርፈው ጥፋት ምንድን ነው ቤት ውስጥ?
ለምሳሌ እኔና በፂ ካልተስማማን።
ካልተስማማችሁ ሁለታችሁም ትገረፋላችሁ? እሺ።
እና በደንብ ደግሞ ያጠፋው ሰው መጀመሪያ የጀመረው ሰው ትንሽ በዛ ይደረግበታል።
በምን ይረጋገጣል መጀመሪያ የጀመረው?
ይወራል። በምን እንዴት ጣላችሁት? እንዴት ነው የጣላችሁት?
አትዋሹም እናንተ?
አይ ቆንጂት ፊት ለፊት አለች።
ውሸት የለም።
ቆንጂት ፊት ፊት አናሽ።
ቆንጂት ፊት አትዋሹም። እሺ። ስለዚህ ቤት ውስጥ ውሸት የሚባል የለም። እስቲ እናንተ እንዴት አስተማራችኋቸው? ልጆቻችሁ እንዳይዋሹ እንዴት አደረጋችኋቸው? ብዙ ጊዜ አሁን እንደ የባህላችን አካልም እስከ መሆን የደረሰ አንድ ክፉ ጠላታችን እና በጣም ልንሰራበት የሚገባው ውሸት ነው። ሁሉ ቦታ ውሸት አለ እና የእናንተ ቤተሰብ ጥንካሬ አንዱ መሀላችሁ ውሸት የለም የሚባል ነገር ነው። እስቲ ምንድን ነው? እንዴት ልጆቻችሁ እንዳይዋሹ አስተማራችኋቸው?
ያው ብዙ ጊዜ እኛ ቤት በመነጋገር ነው የምናምነው። ማለት ልጆቹ አንድ ነገር መዋሸት የለባቸውም። ከዋሹ ግን ያው የውሸትን መጥፎነት ነው የምናሳያቸው። ስለዚህ የውሸትን መጥፎነት ከተረዱ ደግሞ አይዋሹም። እኛም ደግሞ መዋሸት እንደሌለብን እኛም ስንነጋገር ያሉ ብዙ ጊዜ በመነጋገር ነው። ያቺ ቆንጅትም የምትመጣው ከተወሰነ ጊዜ በኋላ ነው። ማለት አንደኛ ጥፋቶች ሲደጋገሙ፣ ሊታረም የሚገባው ነገር መታረም ሲገባው ያው መቀጣት ስላለበት ልጅ በዚያ ምክንያት ነው እንጂ ብዙ ጊዜ በመነጋገር ነው። እና ውሸትም ጥሩ አይደል። በቃ የእውነቱን ተናግሮ እንትን ሁሉ ይቀንሳል። የቆንጅት እንትን ግርፋቱ ምናምን ሁሉ ይቀንሳል፣ እውነት ከተናገሩ ማለት ነው። ስለዚህ እውነት መናገር ዋጋ እንዳለው ያውቃሉ፣ ቅጣትን ያቀላል። እንደ አቃቢ ሕግም ሳየው የቅጣት ማቅለያ ነው የሚሆነው። ስለዚህ በዚያ ምክንያት በቃ ላለመዋሸት እንትን ይላሉ፣ አይዋሹም።
የህግ ባለሙያ መሆንሽ ልጆችሽ እንዳይዋሹ ረድቶሻል?
አዎ፣ ምክንያቱም ያው ብዙ ጊዜ ወንጀልን ሊያመጣ የሚችለው አንዱም ውሸት ነው። ስለዚህ መዋሸት ደግሞ ያው ወንጀልን ይዞ ስለሚመጣ ለልጆቼ አስተምራቸዋለሁ፣ እነግራቸዋለሁ እና ከዋሹ የሚመጣውን ነገር ጠንቅቀው ስለሚያውቁ ያው ደህና እንትን ናቸው፣ ጥሩ ናቸው፣ አይዋሹ።
እሺ። ጣሰው፣ እስቲ ታጠቁን በምስል ግለጻት። እንዴት ነው የምታስባት?
እንግዲህ የኔ ያው አጠር ያለች ሜትር ከ50 ያህል የምትሆን፣ እንዲህ ስትነካ የሚለውንም ብገልጸው ጥሩ ነው መሰለኝ። እንዲህ ሰውነቷ ሲነካ አጥንት አለው የማይባል አይነት፣ አፍንጫዋ ቆንጆ እያወራረድ ያላት፣ ጉንጯም ቆንጆ፣ አገጯ ላይ ምን እንደምትባል እንጃ ስርጉዳት።
Dimple።
Dimple።
ያገጭ dimple፣ ስርጉድ ያለ።
ስርጉድ ያላት፣ ሌላ ሰውነቷ ልስልስ ያለ፣ ቅር በሚላት በሆነች አጋጣሚ ቶሎ የምትቆጣ፣ ጥሩነቱ ቶሎ የምትበርድም አይነት ስለሆነች ነው እንጂ ፊት ለፊት የምትናገር እንደዚህ አይነት ሰው ነች። እንግዲህ ማለት።
ኢቲ፣ አንቺ ደግሞ እስቲ ግለጪው ጣሰውን።
ያው ጣሰው ረዘም ረጅም ነው፣ ቀይ ነው። አሁን መላጣ የሆኑ በቅርብ ነው። በፊት
ግድ የለም፣ እኔም መላጣ ነኝ፣ አትፍራ።
ያው ኧረ ያው ነው።
ግድ የለም፣ ግድ የለም፣ እንቀበለው። ቅድም fact ነው ብላችሁ የለ እንዴ? Fact ኡን መቀበል ነው።
ያው እኮ ነው፣ ምን መላጣ
አትሽሽ።
እንትን አሁን ነው እንደሱ የሆነው። በፊት ገና ስንገናኝ ፀጉሩ ሙሉ ነበረ እና አሁን ያው ምን እንደመለጠው አይታወቅም። አሁን ላይ መላጣ ነው፣ ቀይ ነው። በቃ ባህሪውን በተመለከተ በጣም ትዕግስተኛ ነው። ለነገሮች አይቸኩልም፣ አስተዋይ ነው። እኔ እቆጣለሁ ብዙ ጊዜ፣ እሱ ግን ያው እኔን ከስህተት የሚመልሰኝ አይነት ሰው ነው እና ጣሰው በአጠቃላይ ጥሩ ስነ ምግባር ያለው ነው። ምልህ እንደው እንትን ለማለት ብዬ አይደለም፣ እንደዚህ አሁን እሱ ባለቤቴ ስለሆነ ለማለት ብዬ ሳይሆን የእውነት ስለሆነ ማለት ነው። እንደዚህ አይነት ሰው ነው።
ጣሰው፣ እስቲ ዛሬ ያልነገርካትን ለይቲ ንገራት እስቲ ዛሬ የምትፈልገውን ነገር። ፍቅርህንም መግለጽ ትችላለህ። አለበለዚያ ደግሞ ሚስጥርም ካለ መናዘዝ ትችላለህ። ግን ደስ የሚል ነገር ለይቲም ለሚስጥርም ለበጽናትም ንገራቸው እስቲ አንዳንድ ነገር ከእሷ ጀምር።
ሳስብ እውነት ያልነገርኳቸው ነገር እንጃ አለ ብዬ አላስብም።
ከሌለ ፍቅርህን ለእኛም ለተመልካቾችም ለእሷም ፊት ለፊት ንገረን።
እሺ፣ የኔ እኮ እንግዲህ እኮ ያው የኦሮምኛ እንትንም ነው። የኔ እኮ ከማንም ከምንም ከራሴም በላይ እወድሻለሁ፣ አከብርሻለሁ። ልንከባከብሽ ደግሞ የመጀመሪያው ሰው እኔ ነኝ ብዬ ነው ለይቲ ለእኔ ሀሳብ የምሰጠው ነው አስተያየቴን የማደርገው። ልጆቹም ያው ምስጢሩንም በጾንም እንዲሁ የመንከባከብ የአባትነት ብቻ ሳይሆን ምንም ነገር እንግዲህ ቀድሞ በእኔ ላይ እንዲሆን ነው የምፈልገው። ያው አንድም ልጆቼ ናቸው። ምን ሌላ መገለጫ የለውም። ለነገሩ ከልጅ በላይ ምንም የምንለው ነገር ስለሌለ፣ ስለዚህ ለእነሱም መልካሙን ሁሉ ሊሆን የሚገባውን ከሚገባውም በላይ ላደርግላቸው ጥራለው። መጣር ብቻ አይደለም አድርጋለሁ ብዬ አስባለሁ። አድርግላቸዋለሁ ነው የምለው። ጥያቄው ግን ከባድ ነው።
እሺ ጌቲ።
እኔ ብዙ ጊዜ ሰው እንደዚህ interview ላይ ምናምን ሲጠየቅ ቃላት የለኝም ሲል እንዴ ምን ከሞላ ቃል ምን አጥቶ ነው ነበር። ዛሬ እኔም ራሱ ቃላት ያጥረኛል። ማለት ጣሰውን ስገልጸው ጣሰው ለእኔ በዚህ ምድር ላይ ካሉ ነገሮች በጣም ድንቅ፣ አሁን ሰው በዓለም ላይ ሊኖረው የሚገቡ ነገሮች አሉ። በቃ ቢኖረኝ ብሎ የሚመኛቸው ነገሮች ቢኖረኝ የሚለው እና እኔ ግን ከነዚህ ነገሮች ሁሉ በቃ በላይ አድርጌ ነው ጣሰውን የምወደው እና ለእኔ ሁሉም ነገሬ ነው። በዚህ ምድር ያለኝ አንድ እሱ ብቻ ነው። እኔ በቃ እናትም አባትም እናት አባቴ ምናምን በህይወት የሉም። እነዚህን ሁሉ ተክቶ ያለልኝ ጣሰው ነው እና እስከ መጨረሻው አከብረዋለሁ። እኔ የእሱን ክፉ በዚህ ምድር ማየት አልፈልግም። ለልጆቼም እንደዚያ ነው። እኔ ልጆቼም በጣም ወዳቸዋለሁ። ማለት አሁን ሰው ቤተሰቤን ወዳለሁ ምናምን ሲል እኔ እንጃ እኔ አይበቃም ያ ቃል እና እኔ ልጆቼን በጣም ነው የምወዳቸው፣ በጣም ነው የምንከባከባቸው። ክፏቸውን ማየት አልፈልግም። እግዚአብሔር አምላክ ያው ለቁም ነገር አብቅቶልኝ እነሱን ለማየት ያብቃኝ ብዬ ነው የምመኘው።
ሚስጥር፣ አንቺም ለአባትሽም ለእናትሽም የምትናገሪው ነው።
ባባዬ አባቴ በጣም ነው የምወድህ። ለእኔ ሁሉ ነገሬ ነህ። ባጠፋም ባለማም ሁሉንም ነገር እሺ ብለህ ተቀብለህ ደስተኛ አርገኸኝ የምታኖረኝ ነህ እና የኔን ጥሩ ያሳየ፣ ሁሌም የምፈልገው የኔን ትልቅ ደረጃ መድረስ፣ ተመርቆ ማየት፣ ቤተሰብ መስርቼ ማየት ስለሆነ የኔን ጥሩ ያሳየ እወዳለሁ። እማዬም እንዲሁ እናቴ ምንም ነገር ባረግ አይዞሽ ብለሽ የምትደግፊኝ፣ ይሄ ጥፋትሽ ነው፣ ይሄ ደግሞ ጥሩ አድርገሻል፣ ጎበዝ የኔ ልጅ እያልሽ የምትደግፊኝ ነሽ። በጣም ወድሻለሁ። የኔን ጥሩ ለማየት ያብቃሽ። እወድሻለሁ።
በፂ?
እኔም ያው እንደ እህቴ ነው የምለው። እናቴንም አባቴንም በጣም ወዳቸዋለሁ። ያው አድጌ እናንተ በእኔ ማየት የምትፈልጉትን ሁሉ ለማሳየት እሞክራለሁ። ከዛም በላይ አደርጋለሁ። በቃ እስከ ዛሬ ደግሞ ባስቀየምኳችሁም ሁሉን ነገር ይቅርታ ለማለት ፈልጋለሁ። በቃ።
አንቺ በወል ነው ያናገርሽ፣ እማዬ አባዬ አላልሽም። ስለዚህ በወል እንያዘው፣ አንድ አይነት ነው ስሜቱ። እሺ፣ በጣም አመሰግናለሁ። ክቡራን ኢትዮጵያውያን፣ እየተመለከታችሁ ያላችሁት ጨዋታ ከቴዲ ጋር ነው። ኢትዮጵያ ቴሌቪዥን እና ሴባስቶፖል ፊልሞች በመተባበር ያቀርቡታል። እንደምትወዱት ተስፋ እናደርጋለን። በተቀመጣችሁበት ጠብቁን፣ ተመልሰን እንመጣለን። ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር ዘወትር በዚህ ሰዓት የሚያቀርበው የመዝናኛና የመማማሪያ ፕሮግራማችን ነው። የዛሬዎቹ እንግዶቻችን ጣሰውና ይታጠቁ እንዲሁም ምስጢርና በጽናት ሕይወታቸውን እያካፈሉን ነው። እጅግ በጣም ደስ የሚል ጣፋጭ ሕይወት አላቸው። ይሄኛው ምዕራፋችን ከጀርባና ምስክርነት የሚባለው በአንድ ላይ የጨዋታ ከቴዲ ጋር አካል ነው። አንድ ጥያቄ ጠይቃለሁ ጣሰው፣ እውነቱን ነው መናገር ያለብህ። ከዋሸህ ትያዛለህ። እሺ። ሁለት የተዋደዱ ሰዎች ሊጋቡ አስበው አንተን አማክረው አለያይተሃቸዋል የሚባል ነገር ሰማሁ። እውነት ነው?
አይ ውሸት ነው። አላለያየኋቸውም። ሞክሬያለሁ ሞክሬያለሁ።
ምንድን ነው የሆነው? እስቲ።
እኔ ሽምግልና ነገሩ ይሄ ትዝ አይለኝም እውነት።
እስቲ ምንድን ነው አንተ የምታስታውሰው ነገር?
የማስታውሰው ጓደኛዬ ከአዳሪ ትምህርት ቤት ጀምሮ አብረን የነበርን ጓደኛች አግብቶ በአጋጣሚ ተጣልተው እኛ ቤት መጡ። ልናስታርቃቸው ሞከርን፣ እምቢ ሲሉ በቃ እናንተ ብትፋቱ ነው የሚሻለው ብዬ የመጨረሻ ሀሳብ ነው ያቀረብኩት።
እና ተሳካልህ?
እንኳንም አልተሳካም። ከዚያ በኋላ ሶስት ወልደው አሁን ቤት ሰርተው በእርግጥ ከአዲስ አበባ ውጭ ናቸው እንጂ እየኖሩ ናቸው በጥሩ ሁኔታ።
ወደ አንቺ ልምጣ። ይታጠቁ፣ የጥላሁን ገሰሰ ነገር አይሆንልሽም አሉ።
አዎ በጣም ወደዋለሁ።
እስቲ ምንድን ነው?
በተለይ የድሮ ሙዚቃዎች እንደዚህ በሚለቀቁ ሰዓት ከነሱ ጋር አብራ እንትን ስትል በቃ ለምን አንቺ ዘፈን አታወጭም ሁሉ እያልን እንቀልድባታለን። ማለት በጣም ተሰጥኦ አላት፣ ጎበዝ ነች።
እንደዚህ እሷ ችላ የማለት ነገር ነው እንጂ በዚህ ነገር ወደ ውስጥ ብትገባበት እኔ ይዋጣላታል ብዬ ሁሉ አስባለሁ።
ዘፈን ትሞክራለች፣ ትዘፍናለች። የድሮ ዘፈኖችን በጣም ትሰማለች።
የሂሩትን ትወዳለች። ብዙ ናቸው። እኔ ይሄን ያህል የድሮዎቹን ምናምን ስለሆነ ይሄን ያህል እንትን አላቸው።
የድሮ ዘፈኖች ሲዘፈኑ አብራ ትዘፍናለች። እንዲሁ የኮ ዘፈን እንዲህ ልክ ያሳለፈችውን አይነት life ሁሉ ታወራለች። ይሄ ዘፈን ዘፋኞችን በደንብ ታውቃቸዋለች። የድሮ ዘፈኖችን አብራ ትዘፍናለች። አሁን ጥላሁን በጣም ትወደዋለች። የህይወቴ ህይወት የሚለውን በተለይ በጣም ትወደዋለች።
የህይወቴ ህይወትን እንግዲህ ትወጀዋለሽ፣ ማንጎራጎር ነው።
አይ እንጉርጉሮ ላይ የጥላሁን በቃ ስሰማው ነው እንጂ ይሄን ያህል እንትን አይደለሁም።
ምንድን ነው የጥላሁንን የምትወጂው?
በቃ በአጠቃላይ ይማርኩኛል ዘፈኖቹ በጣም ደስ ይሉኛል።
እስቲ አንድ የጥላሁንን ስጭን።
አንቺ ከቶ ግድ የለሽም ስለ ፍቅር አይገባሽም ሁሉን ነገር ረስተሽው ችላ ብለሽ ስለተውሽው ቻልኩት ፍቅር ለብቻዬ ስለዚህ ትቼሻለሁ ይቅር ስላልገባሽ የፍቅር ሚስጥር ትቼሻለሁ አትምጪ።
እሺ፣ አሁን ሌላው የፕሮግራማችን አካል ምስክርነት ነው። ወዳጆቻችሁ፣ ቤተሰቦቻችሁ ስለ እናንተ ያሉትን እንሰማለን። ከዛ በፊት ግን እስቲ ሚስጥርና በፂ ስለ ቤተሰቦቻችሁ፣ ስላጋጠሟችሁ ፈተናዎች፣ ስለ ትዝታዎቻችሁ ተራ በተራ ትነግሩናላችሁ። ቤት ውስጥ ስላለው ህይወት ምንድን ነው የሚጎለው? ምንድን ነው የሞላው? ከሌሎች ቤተሰቦች ጋር ስታነጻጽሩት የእናንተ ቤት ህይወት ምን ይመስላል?
የእኛ ቤት ህይወት እኔ በበኩሌ በጣም ደስተኛ ነኝ። ደስ ብሎኝ ነው የምኖረው። ስንገናኝም ተሳስመን ነው፣ ስንወጣም ተሳስመን ነው። ምንም ነገር የጎደለው እንደውም ሌሎቹ የጎደለባቸው ነገር ያለ ይመስለኛል ከኛ እንትን ማለት ነው ከኛ ቤተሰብ እና በጣም ደስተኛ ነኝ በቃ በሁሉም ማለት ነው። እና እንደውም ባባዬ አንዳንድ ጊዜ እንዲሁ ቤት ውስጥ ማለት ነው እንላፋለን፣ እንጮኻለን። ማሚ ብዙ ጊዜ ልፊያ አትወድም።
ኮስታራ።
ኮስታ በልፊያ ምናምን ብዙም እንትን አትልም። ባባዬ ከስራ እንኳን ሲመጣ በረጋ ሲደርስ ወይን ጀምሯል ልፊያ እዛ ቦርሳን አስቀምጦ መላፋት ይጀምራል። ማሚ በዚህ ሰዓት ለምን ልብስን አቀይረው ምናምን ብላ ያው እንትን ትለዋለች። እና እንደውም ባባዬ ብዙ ጊዜ ለምሳሌ እኔና በፂ ዝም ብለን እያወራን ትንሽ የጭቅጭቅ ነገር ከመሰለው ትንሽ ከመሰለው ቶሎ ብሎ ምንድን ነው ምናምን ይላል። ከዛ ማሚ ተው እየተነጋገሩ እኮ ነው የራሳቸው ጉዳይ ነው ምን ትላለች። በዚህ በጣም ያናደናል። ሁል ቀን እንለዋለን ግን አያስችለውም። እና ደስ የሚል ነው ህይወታችን። ሌሎቹ እንደዚህ እንደዚህ ሆንን፣ አባታችን አምሽቶ መጥቶ ዛሬ እኮ በቃ ተጣሉ፣ እንሰክሮ መጥቶ ምናምን ይላሉ። እኛ ቤት እንደዚህ አይነት ነገር በፍጹም አይቼ አላውቅም። እነሱ ጋር ችግር እንኳን ቢኖር ከኛ ዞር ብለው ነው የሚያወሩት። እኛ ሲጣሉ አይተን አናውቅም። ትንሽ ችግር ልክ ሊነጋገሩ ይሉና በቃ ይተውታል። እኛ ፊት ሲሆን ይተውታል እና ለብቻቸው ነው የሚያወሩት። ከዛ እኛ ስንመጣ ተፈቶ እናገኘዋለን። ምንም ጭቅጭቅ የለም። እንደዚሁ በቃ ቤት ውስጥ በፂ ቀልደኛ ናት፣ ትቀልዳለች ምናምን በጣም ታወራለች፣ ትዘፍናለች፣ ትጨፍራለች። በቃ በጣም ስንስቅ ነው የምንውለው የምናመሸው። ቅዳሜና እሑድ ደስ ብሎ ነው የምንውለው። ማሚም እንደዚሁ ያው ጧት ጧት ቁርስ ሰርታ ምሳ ስራ ምናምን እኛን ትቀሰቅሰናለች። እኛ ስራ የለብንም፣ ዝም ብለን ተነስተን ተዘጋጅተን ዩኒፎርም ለብሰን ብቻ መውጣት ነው። ደስ ይላል ህይወታችን።
በፂ?
ያው እኔም እንደሷ ነው የምለው። በቃ ቤታችን ውስጥ በጣም ደስ ይላል። እንዲሁም ከኛ ቤተሰብ የኛ ቤተሰብ ደስ ስለሚላቸው ጎረቤቶች ምናምን እኛ ጋር እየመጡ ነው የሚያመሹትም። እዛው በቃ ስንጨፍር ምናምን እኔ ተነስቼ ወይ ቀልድ እናገናግራቸዋለሁ ምናምን በቃ እንዲሁ ስንጫወት ምናምን እናመሻለን። ስንገናኝም ሁላችንም ተነፋፍቀን ነው የምንገናኘው አንድ ቦታ ላይ ስለማንሆን በብዛት እኔና ማሚ ነን ትንሽ የምንገናኘው። በቃ ሁላችንም ተነፋፍቀን እንገናኛለን። ከባባዬ ጋር እንደተባለው እሱ ያናደናል በብዛት ምንም ነገር ስናወራ እ እ ይላል።
ለምንድን ነው እንደዛ የሚለው?
በቃ እኔ እንጃ ወይ የኛ ኖሬ ለመስማት ይሁን ወይ እየተጣላን መስሎት ይሁን አላወቅኩም፣ ግን በጣም ይፈልጋል። ማሚ ደግሞ ነጻነት በቃ ጸጥ ነው የምትለን። ስንጣላ ራሱ ሰምታን ሰምታን ምናምን ነገር ነው። ከዛ ነው ዳኝነት የምንጀምረው። ባባዬ እስክንጣላ አይጠብቅም። ወዲያው
ወዲያው ቆንጂትን ይጠላታል።
አሁን ቆንጂት ጠፍታለች እንጂ።
ግን ቆንጂትን የጣላት ማን ነው ከቤት ውስጥ? እሱ ይነገረን። አሁን በፂ ትመስኛለሽ። ማነው ቆንጅትን የጣላት?
እንጃ፣ እኛም ግን እሱ እርግጠኛ ነን።
ግራ ይገባናል።
ባባዬ የሚያስበው እኛ ማሚ እንደጣለቻት ነው።
አይ ማሚማ አቀጣጥላ ስለምታቀብል ማሚ አይደለችም።
እኛም ግን ጠፍታ አጥልም።
ወይ በፂ ነሽ ወይ ሚስጥር ነሽ። ማን የጣለው ቆንጅትን?
ይመስለናል።
ይመርመር።
ይመርመር።
ይመርመር፣ ይሄ ነገር አዎ ይመርመር።
አቃቤ ሕጓ ዝም ብለው ነው።
አቃቤ ሕጓ ይህን ምርመራ አድርገው ይደርሱበታል።
ይጣራል።
ፈተና አስገጥሟቸው ያውቃሉ ወይ ቤት ውስጥ? ከታጠቁ ልጀምር። የጾታዊ ትንኮሳ ገጥሞሽ ያውቃል ወይ?
በፊት አዎ፣ ማለት ገና እንደዚህ ተማሪ ሆነን ምናምን በቃ እንደ ማንኛውም ሰው ያጋጥማል። እንደ ሰው ማየት አለማየት ምናምን ከግምት ውስጥ አይከትም። አንዳንዴ ብዙ አሉ ምንም እንትን የማይሉ እና እንደዚህ ይገጥማል። ከወንዶች የመቆናጠጥ የመጎናተል አይነት ነገር ያደርጋሉ። ግን ያው እንደ ማንኛውም ይታለፋል፣ ያጋጥማል እንደዚህ አይነት ነገር።
ባለማየትስ የደረሰብህ ችግር አለ? ሌብነት ወይም እንደዚህ ያታለሉ ሰዎች አሉ?
አንድ ጊዜ እንደው ባለማየት ምንድን ያ አንድ ልጅ ነበርና ሁኔታውን ባልገልጸው ይሻላል። ምናልባት አሁን አድጎ ትልቅ ሁኔታ ላይ ሊሆን ስለሚችል።
ስሙን ተወው፣ ችግር የለም። ግን ልምዱ ግን ለትምህርት ስለሚሆነን ንገረን፣ ችግር የለም።
አንድ አልፎ አልፎ የሚረዳ ልጅ ነበርና በአጋጣሚ ማታ ነገ አድርገዋለሁ ብዬ አስጠርጌ ያስቀመጥኩትን ጫማ ለካ እሱ ይዟት ወጥቷል። እኔ ጠዋት በቃ ቤታችን የኔ ቅድም እንዳለችው ጠባብ ነች። ካስቀመጥኩባት ቦታ ብትገፋም ብዙ ሄዳ አትሄድም። ግን ጠፋች ጫማዋና ሌላ የሚያይ ሰው አምጥቼ ሳስፈልግ የለም። በቃ ሌላ ላስጠርግ ነው ብዬ እኔ ያኔ መምህር ስለነበርኩኝ ሌላ አድርጌ ሄድኩኝ። ከዚያ በኋላ ጫማ የጠፋ ትናንትና ደግሞ ቤት የገባው ከሌ ነው ብዬ ተናገርኩኝ። ያ ልጅ አንድ ጡረታ የወጡ 50 አለቃ ነበሩ እኛ ግቢ። እሳቸውን እንደምንም ያው ፖሊስነቱ ትዝ ይበሎትና ፖሊስ ጣቢያ ብቻ ያደርሱን ከዚህ ልጅ ጋር አልኳቸው። በአጋጣሚ ልጁ ደግሞ መጣ ትንሽ ቆይቶ እና ወሰዱን። ማመን አልቻለም። ቆይቶ ግን በሌላ አጋጣሚ ጓደኛዬ ሁኔታ ውስጥ ገባና እንዲያምንና ጫማው እንዲመለስ አድርጓል። እና እኔ እንግዲህ እዛው ቤት ውስጥ እያለሁ ነው በአጋጣሚ ልጁ ይዞት የወጣው። ስለዚህ ካለማየት ጋር አያይዞ እቺ ትዝ ትለኛለች።
እንዲህ ግዢ ላይ ያጭበረብሯቸው የሞከሯችሁ ሰዎች አሉ ወይ?
ሜክሲኮ ከድሮ ገቢዎች ፊት ለፊት ወይም ከንግድ ምክር ቤቱ ፊት ለፊት የሆነ ገበያ ነገር ነበር እና leather jacket ነው የሚመስለው ነገሩና ልጁ በቃ ይሄን ካልገዛችሁ አለ። ስንት ስንለው 1500 ነው፣ 1500 ነው፣ 1000 ብር አለ። ከዚያ በአንድ ጊዜ በፂ ደፋር ነችና 200 ትበለው 300 እንደዛ ስትለው ለእናንተ ብዬ ነው ውሰዱ አለ። ከዚያ እኔ ዝም ብዬ ጫን ጫን ማለት ስጀምር እንትኑ የመሰርጎድና የመሰንጠቅ ነገር አለው። የዝናብ ልብስ አይነት ነገር ነው። በቃ እሷ ትዝ ትለኛለች። አንድ ለማታለል ሞክሮ በአጋጣሚ ግን ያው በመዳሰስ እንትን እንዲወድቅ ተነቃበት ቀረ።
ተያዘ፣ ተነቃበት። ይቴስ?
እንደውም አንዳንድ ጊዜ ሌቦችም ያዝናሉ። ጥሩ የሚሆኑበት ጊዜ ያለ መስረቅ ብቻ እኔ አይመስለኝም እና ለእኛ ያላቸውን አመለካከት ነው። እኔ አንዴ የማስታውሰው አሰላ እያለ እኔና ጣሰው እዚያች አንድ ክፍል ቤት ውስጥ ነበርና እንትን ከሰል ማታ አያይዘን ብርድ ዝናብ ምናምን ስለነበር አያይዘን ተኛንና ያ ጭሱ ለካ ጎድቶናል። ሁለታችንም ስንነቃ አሞናል እና ያው ዝም ብሎ አይነት መጥፎ ስሜት ስለነበረው ሁለታችንም መጸዳጃ ቤት ሄደን፣ ሁለት ሽንት ቤት ነው ያለው። በአጋጣሚ ጎን ለጎን ቆየንና ስንወጣ ጣሰው ነው ቀድሞ የወጣው ከሽንት ቤትና እንትን አለ ሰው፣ አንድ ሰው ቆሟል፣ የሆነ ሰው እና ቆሟል። እኔ እንዳልደነግጥ እኛ የምንግባባበት የራሳችን ብዙ ጊዜ አዳሪ ትምህርት ቤት የተማርን አይነ ስውራን አለን፣ የምንግባባበት ቋንቋ አለን። ለእናንተ አናስተምርም፣ አንናገርም፣ ለልጆችም አንነግራቸው፣ ምክንያቱም እንዳያውቁ ማለት ነው። እና የሆነ ሰው አለ እንዳደነግጭ ምናምን አለኝ። ከዛ እሺ በቃ።
በወፍ ቋንቋ ነው?
አይ ሌላ ነው።
እሺ።
ሰበተኛ ነው የሚባለው።
ሰበተኛ።
ያው የኛ ብቻ ነው።
Okay። የገነገ ሰገ ወግ
አይደለም፣ ምንም አልናገርም። ከዛ እንደዚያ ላይ ለመፍራት ፈራው፣ ግን ምንም ማድረግ ስለማይቻል ወጣውና እንደዚህ ዝም ብለን ወደ ቤታችን ተቃቅፈን እየሄድን እሱ ከጣሰው ጎን ጎን ይሄዳል። የሆነ ሰንሰለት ይሰማል። ሰንሰለት ኳኳ ኳኳ ምናምን የሚል ሰንሰለት አለ። ከዚያ ሄድንና መጨረሻ ላይ ጣሰው ልክ በረንዳ ነገር አለች ውጥት የምትባል፣ እኔን ወደ ቤቱ ግቢ ግፍትር አደረገኝና ግቢ ብሎ እንደዚህ ግፍትር አድርጎኝ ገባሁኝ። ቀጥሎ እሱ ጣሰው ሊገባ ሲል በሉ ግቡ አይዟችሁ፣ ሌባው ማለት ነው።
ሌባው?
አዎ።
እሺ።
አይዟችሁ ግቡ በቃ አለን። እሺ ኧረ እግዚአብሔር ይስጥልን ብለን እኛም ገባና በቃ ምንም ሳያደርገን ማለት ነው። ሰንሰለት ምናምን ግን ይዟል፣ ወይ የሚያስርበት ወይ የሚገልበት ነገር።
የተባረከ ሌባ ነው።
አዎ። እና አንዳንዴ ሌቦችም እንዲህ አይነት እንትናቸውንም ጥሩነታቸውን
አስተዋይ ሌባ። ጥሩ አጋጣሚ ነው።
አዎ፣ እንደዚህ።
ምስክርነቱን እንስማ።
ማሚዬ፣ እኔ አንቺ ጠንካራ በመሆንሽ በጣም አደንቅሻለሁ፣ አከብርሻለሁ። ሁሌም ይሄን ጥንካሬሽን እንድትቀጥይ ከአንቺም ደግሞ መልካም ተሞክሮን እናገኝበታለን ብለን በቃ መልካም ህይወት ስላለሽ፣ በህይወትሽ ጥሩ ነገር ስላየሽ ያንቺንም መልካምነት እኛ ተሞክሮ ወስደናል። ጥሩ ጠንካራ መሆንሽን አይተናል። ማሚዬ እወድሻለሁ፣ አድናቂሽ ነኝ።
በጣም ጥሩ ሰው ነህ። በጣም ለሰው የምታስብ ቅን ጥሩ ሰው ነው። ይሄ ቅንነትህ በዚሁ እንዲቀጥል ነው እኔ የምልህ።
ማሚ፣ ያው ስላንቺ እውነታ መናገር ቃላት ያጥረኛል። ይህ ባህሪሽ ከነ ባልተቤትሽ ከነ ልጆችሽ ጥሩ ሰው ነሽ፣ ለሌሎች አርአያ ነሽና በዚሁ ቀጥል። እወድሻለሁ፣ በጣም አከብርሻለሁ። እናቴም እህቴም ነሽ። አመሰግናለሁ።
Okay፣ ጣሰው ምንድነው የምልህ፣ ያው ካወኩበት ጊዜ ጀምሮ ለአንተ ያለኝ አመለካከት በጣም ጥሩ ነው። በተቃራኒውም አንተ ለኔ ያለኝ አመለካከት መልካም ነገር ነው። ይሄ ያለህን ከሰው ጋር ያለህን ተግባቦት፣ መልካም communication ወደፊት አጠናክረህ ቀጥለህ የበለጠ ጥሩ አይነት ግንኙነት ኖረን ወንድማማችነታችን እንደሚጠነክር ተስፋ አደርጋለሁ።
ማሚዬ በጣም እወድሻለሁ። ምክሮችሽ እስከዛሬ ለመከርሽኝ ምክሮች እዚህ እንድደርስ ስላደረግሽኝ አመሰግናለሁ። ባለቤቷንም ባባ ይባላል። እሱንም በጣም አመሰግናለሁ። እወዳችኋለሁ። እድሜና ጤና ይስጥልኝ።
የምታስቡበት ደረጃ እንደምትደርሱ ተስፋ አደርጋለሁ። እግዚአብሔርም እንደሚረዳችሁ አምናለሁ። መልካም ምኞቴን እገልጻለሁ። በጣም እወዳችኋለሁ።
እሺ፣ ብዙ ነው ስለ እናንተ የተሰጠው ምስክርነት። ምን ተሰማችሁ?
በቃ ሰው ሲሞት ብቻ ይመስለኝ ነበር እንደዚህ የሚባለው፣ እንደዚህ ነበር እንደዚህ ነበር የሚለው። ያው ደስ ይላል በቃ።
በነገራችን ላይ የጠየቅናቸው ሰዎች ሁሉ ስለ እናንተ ማውራት በጣም ደስ እያላቸው ነው ያወሩ። በዚህ እንትን ውስጥ ያረጋገጥ ነው በጣም ትልቅ የሰው ፍቅር እንዳላችሁ ነው እና ይህን ማግኘት ደግሞ በጣም መሰጠትን ይጠይቃል፣ መልካምነትን፣ ቅንነትን ይጠይቃል። እና ይሄ አጋጣሚ የመሰከረው እናንተ በምትኖሩበት አካባቢ፣ በምትኖሩበት በምትሰሩበት መስሪያ ቤት፣ በመኖሪያ ቤታችሁ አካባቢ በጣም የተከበራችሁና የተወደዳችሁ ሰዎች እንደሆናችሁ ነው። ክቡራን ኢትዮጵያውያን፣ እነ ጣሰው ቤት፣ እነ ይታጠቁ ቤት፣ እነ ሚስጥር ቤት፣ እነ በፂ ቤት ሙሉ ነው። ፍቅር አለ። ምንም የጎደላቸው ነገር የለም። አንዳንድ ሰዎች በግል ስናወራ እንደሰማ ነው አንዳንድ ሰዎች አካል ጉዳተኛ መሆናቸውን እየገለጹ እንደሚናገሩ ነው። እነሱ ቤት ግን አካል ጉዳት የለም። ጣሰውም ይሁን ይቲ በራሳቸው መንገድ ዓለምን ያያሉ። በራሳቸው መንገድ ህይወት ሙሉ ናት እነሱ ቤት። ልጆቻቸው ከማንኛውም ቤተሰብ ምናልባትም በተሻለ መልኩ ቅድም ሲናገሩ እንደሰማ ነው ምናልባትም በተሻለ መልኩ ደስተኞች ናቸው። ቤተሰቦቻቸው አንጸው አሳድገዋቸዋል። ልጆቹ በትምህርታቸው ጎበዝ ናቸው። ምኞታቸው እናትና አባታቸውን እንዲህ ለፍተው ጥረው ግረው እንዳሳደጓቸው እነሱ ደግሞ ተራቸው ደርሶ የእነሱን ስኬት በማሳየት ለቤተሰቦቻቸው ውለታቸውን መመለስ ነው። እነ ጣሰው ቤት እነ ይቲ ቤት የጎደለ ምንም ነገር የለም። ስለዚህ አካል ጉዳተኛ አትበሏቸው። ዓለምን በሌላ መንገድ የሚያዩበት የራሳቸው መንገድ አላቸው። ቅድም እሱ እንዳለው ጣሰው አረፍተ ነገር ቢለኝም እኔ ግን አሁንም እላለሁ ዓለምን በሌላ መንገድ የሚመለከቱ በራሳቸው መንገድ የሚኖሩ የራሳቸው ሙሉ የሆነ ህይወት ያላቸው አስደሳች ቤተሰብ የሚመሩ በጣም ደስተኛ ቤተሰቦች ናቸው።
ዛሬ ጥሪያችንን ተቀብለው ከኛ ጋር በመጫወታቸው በጣም ደስተኞች ነን። እኛም ደስ ብሎናል አክብራችሁን ስለመጣችሁ። አንድ ምዕራፍ ይቀረናል። የግልጽነት ፈተና የሚባል ምዕራፍ ነው። ክቡራን ኢትዮጵያውያን ተመልሰን እንመጣለን። የግልጽነት ፈተና ይጠብቃችኋል። ሳትነቃነቁ ጠብቁን። ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ኢቲቪ መዝናኛ ኢትዮጵያ ቴሌቪዥን ከሴባስቶፖል ፊልሞች ጋር በመተባበር ያቀርበዋል። ዘወትር በዚህ ሰዓት በየሳምንቱ። እስካሁን ባላችሁ ቆይታ እየተደሰታችሁም እየተማራችሁም እንደሆነ ተስፋ አደርጋለሁ። የመጨረሻው ምዕራፋችን ላይ ደርሰናል። የግልጽነት ፈተና ነው። ይቲና ጣሰው ይህን ጥያቄ እንደሚጠየቁ አያውቁም። ስለዚህ ግልጽነታቸውን የምንፈትንበት ነው። እውነተኛ መልስ እጠብቃለሁኝ። ጣሰው ካንተ ጀምራለሁ። ከይቲ በፊት በድምጿ የማረከችህ ሌላ እንስት ነበረች ወይ?
አዎ።
እሺ፣ ምን አደረግክ?
በወጣትነት የሚደረገውን ሁሉ አደረግኩ ማለት አይቀልም? ይቀላል።
ተሳክቶልህ ነበር?
አዎ።
እሺ። ተመሳሳይ ጥያቄ ላንቺ፣ ከጣሰው በፊት ሌላ የማረከሽ ሰው ነበር ወይ?
አዎ።
በምኑ ነው የማረከሽ?
ኧረ እንደው በምኑ እንደሆነ እንጃ ብቻ።
ረስተሽዋል። እሺ፣ አሁን ሁለተኛ ጥያቄ ለየቲ፣ አቃቤ ሕግ ነሽ?
አሁን አይደለሁም።
የሕግ ባለሙያ ነሽ። ስለዚህ አቃቤ ሕግ ሆነሽ በሕግ ባለሙያነትሽ ልጅሽ ተከሳ በወንጀል ብትመጣ አንቺ አቃቤ ሕግ ነሽ፣ ስራው ለአንቺ ቢሰጥሽ ምን ታደርጊያለሽ?
እወርዳለሁ ከቤንች፣ አልሰራም።
ቁሚልኝስ ብትልሽ ጥብቅና?
ጥብቅና ወንጀሉ
ጥፋቱን ወንጀሉን ፈጽሜያለሁ፣ ግን ዋሽና አድንኝኝ፣ ምክንያቱም ልታሰርብሽ ነው፣ ወንጀሉ 10 ዓመት ያሳስረኛል፣ ስለዚህ እንደምንም ዋሽተሽ አድኝኝ ብትልሽስ? ልጅሽ ናት፣ 10 ዓመት መታሰሯ ጉዳት ያመጣል።
ፈተና። አይ ያው እንደዚሁ ዝም ብለህ በእንትን ካየነው ከዛ ከወረድኩኝ ጠበቃ አልሆንም። ግን ጠበቃ መሆን ሆኜ ደግሞ ከሆነ ወይ ሌላ ሰው እንዲከራከርላት አደርጋለሁ እንጂ እኔ ውስጤ አያምንበትም። በቃ የሆነ አያስደስተኝም። ሌላ ጠበቃ ቀጥርላታለሁ። ከፈለገ ዋሽቶ ያድናት፣ ከፈለገም ያሳስራት እኔ አልቆምም።
እንጂ አንቺ አትቆሚም። እሺ።
ቁርጣችሁን
ቁርጣችሁን ወቁ። ስለዚህ እናቴ የሕግ ሰው ነሽ ብለሽ አንድ ስህተት ውስጥ እንዳትገቢ ማስጠንቀቂያ ነው ለእናንተ።
ብሎ ምን ማለት
እሺ ጣሰው ወደ አንተ ልምጣ። አላክብደው?
አታክብድ። ፈታኝም ባይሆን ጥሩ።
አላከብደውም። እሺ ችግር የለም። አንድ ቀን የማየት እድል ቢሰጥህ መጀመሪያ ማየት የምትፈልገው ምንድን ነው?
የኔን ይቲን ማየት።
እሺ።
ከዚያ ያው በተራ ወደ ልጆች።
ወደ ልጆች። የቲ መጀመሪያ ማየት ቢፈቀድልሽ መጀመሪያ ማየት የምትፈልጊው?
እኔ እንዳይ ባይፈቀድልኝ ደስ ይለኛል፣ ግን ለአንድ ቀን ተብሎ ግን ከተፈቀደ ያው አዎ።
ባይፈቀድልሽ ደስ ይልሻል? እሺ።
ምክንያቱም ለአንድ ቀን ስለሆነ ብዙም የሚያሳልቅ ነገር አይደለም። ግን ከተፈቀደ ግን ቤተሰቦቼ ልጆቼንና ጣሰው ልጆቼን ደስ ይለኛል ባያቸው።
እሺ።
ያው ይመሻል እነሱን ሳይ፣ ያው እነሱን ሳይ ይመሻል አንድ ቀን ስለሆነ።
እሺ ጥያቄ አላበዛባችሁም። እጅግ በጣም ተደስቻለሁ የዚህ ፕሮግራም እንግዳ በመሆናችሁ። ሌላ ጊዜ በሌላ ፕሮግራም እንደገና እንደምንገናኝ ተስፋ አደርጋለሁ። ዛሬ ግን አክብራችሁን ስለመጣችሁ እጅግ በጣም አመሰግናለሁኝ። ክቡራን ኢትዮጵያውያን ይህ ጨዋታ ከቴዲ ጋር ነው። ጣሰውን፣ የቲን፣ ሚስጥርንና በጺን ጥሪያችንን አክብረው ስለመጡ በክቡራን ኢትዮጵያውያን ተመልካቾቻችን ስም እጅግ በጣም አመሰግናለሁ። ይህ ጨዋታ ከቴዲ ጋር ነበረ። እስካሁን ባያችሁት እንደተደሰታችሁ ተስፋ አደርጋለሁ። በሚቀጥለው ሳምንት ሌሎች እንግዶችን እንዲዘንላችሁ እንቀርባለን ከሌሎች አዳዲስ ፕሮግራሞች ጋር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። መልካም ሳምንት።